በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ የሚያደርግ ስምምነት ተፈርሟል። ስምምነቱን ከፈረሙት መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ በክልሉ በገበታ ለሀገር ፕሮጀክቶች አማካኝነት ከፍተኛ ጥራትን ያሟሉና የአካባቢውን የመስህብ ገጽታ እየቀየሩ አዳዲስ የቱሪስት መዳረሻዎች መገንባታቸውን ተናግረዋል። እነዚህ ፕሮጀክቶች ከመነሻ እስከ መዳረሻ የተሳሰረ የጎብኚዎች የጉዞ መስመርን ያሟሉ፣ አንደኛውን የመስህብ ስፍራ ከሌላኛው የሚያገናኙ ናቸው ብለዋል። በዛሬው ዕለት የተፈረመው ስምምነትም የቱሪዝም አገልግሎትን በላቀ ሁኔታ ለማሳለጥ፣ በየክልሎች ያሉ አገልግሎት ሰጪዎችን ደረጃውን የጠበቀ አገልግሎት ለመስጠት ልምድ እንዲቀስሙ የሚያስችሉ መሆናቸውን ተናግረዋል።
እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትልቅ ደስታ ነው የተሰማን። ይሄ የሀገሪቱ አንጋፋ ተቋም በራሱ standard world class አድርጎ የዓለም አቀፍ ደረጃውን በጠበቀ መንገድ የሆቴልና ማኔጅመንት አገልግሎቶችን፣ የቱሪዝም አገልግሎቶቹን፣ እነዛን ደግሞ ከሌሎች ተጓዳኝ ስራ እድል ፈጠራና የአካባቢውን ልማት ሊያፋጥን በሚችል መንገድ፣ ሊያስተሳስር በሚችል መንገድ እንዲያስተዳድርም እየታሰበ ነውና ይሄ ተቋም ተቀብሎ ይህንን አገልግሎት እንደሚሰጥ ሙሉ እምነት አለንና እኛ ደግሞ በዚህ ሂደት ውስጥ ማበርከት የሚገባንን አስተዋጽኦ፣ የተሰጠንን ኃላፊነትን በአግባቡ ለመወጣት ቁርጠኛ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።
የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን የገበታ ለሀገር ፕሮጀክቶች በአጭር ጊዜ በጥራት ተገንብተው የተጠናቀቁ መሆናቸው ለሌሎች ፕሮጀክቶችም ተሞክሮ የሚሆኑ ናቸው ብለዋል። ፕሮጀክቶቹ የቱሪዝም ዘርፉን በማነቃቃት፣ የአካባቢውን ገጽታ በማስዋብና የአገልግሎት ልህቀት ማዕከል በመሆን ትልቅ ለውጥ ማምጣታቸውን ተናግረዋል። ለክልሎችም ከዚህ ልምድ በመውሰድ ደረጃቸውን የጠበቁ አዳዲስ የቱሪስት መዳረሻዎችን ለመገንባት ተምሳሌት የሚሆኑ ናቸው ብለዋል። አገልግሎት የጀመሩ መዳረሻዎች በክልሎች ባለቤትነት የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው መደረጉ ፍትሐዊ ተጠቃሚነትን ለማሳደግና ደረጃውን የጠበቀ አገልግሎትን በክልሎች ለማስፋፋት እድል የሚፈጥር መሆኑንም ጠቅሰዋል።
በክቡር ጠቅላይ ሚኒስትራችን የተገነቡት የገበታ ለሀገር ፕሮጀክቶች ከኢኮኖሚ ጠቀሜታቸው ባሻገር አካባቢዎችን በውበት ለውጠዋል። ለአካባቢዎቹ አዳዲስ የግንባታ ስታንዳርዶችን set አስቀምጠዋል። ወይንም በቱሪዝም ዘርፉ ይሄ center of excellence የምንለውን ነገር አምጥተዋል። ስለዚህ በክልሎች የሚገነቡት ግንባታዎች በባለቤትነት ተይዘው ሲገነቡ ይህንን ስታንዳርድ ባሟላ መንገድ እንዲገነቡ ለማድረግ ownership ነቱን የመስጠት፣ የሀሳብ አመንጭነቱን ለመስጠትና የክልሎችን አቅም ለማጠናከር በራሱ ትልቅ አስተዋጽኦና ፋይዳ ይኖረዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ቱሪዝምና የአየር ትራንስፖርት የተቆራኙ መሆናቸውን ገልጸው አየር መንገዱ ቱሪዝምን በኢትዮጵያ ለማነቃቃት ሲሰራ መቆየቱን ተናግረዋል። የኢትዮጵያ ስካይላይት ሆቴል ደረጃውን የጠበቀ የመስተንግዶ አገልግሎትን ለጎብኚዎች በመስጠት ምቹ የቆይታ ስፍራ ሆኖ እያገለገለ እንደሚገኝ ጠቅሰዋል። ይህን አገልግሎቱን ወደ ክልሎች ለማስፋፋት ሲሰራ መቆየቱን ገልጸው የዛሬውን ስምምነት የረጅም ጊዜ የአየር መንገዱን ህልም ያሳካ ነው ብለዋል። ስምምነቱ መልካም እድልን ከኃላፊነት ጋር አስተሳስሮ የሰጠ በመሆኑ ዓለም አቀፍ ደረጃውን የጠበቀ የሆቴል አገልግሎት በመስጠት ጎብኚዎች የቆይታ ጊዜያቸው የተመቸ እንዲሆን እንደሚሰራም አረጋግጠዋል።
ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ህልማችንን እውን ለማድረግ ያግዘናል። የቱሪስት መዳረሻዎች ተሰርተዋል። ከዚህ በኋላ ደረጃቸውን ጠብቆ ማስተዳደር ነው ከኛ የሚጠበቀው። ቱሪስቶች ወደ ሀገራችን እንዲመጡና ሀገራችንም የዚህ የኢኮኖሚ ዘርፍ ተጠቃሚ እንድትሆን የሚጠበቀውን ሁሉ ለማድረግ ተዘጋጅተናል።
የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ በበኩላቸው በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ ለሸገርና ገበታ ለሀገር የተለያዩ የቱሪስት መዳረሻዎች መገንባታቸውን ጠቅሰዋል። በአዲስ እይታ ለውጤት የበቁ አዳዲስ የቱሪዝም መዳረሻዎች ኢኮኖሚውን በማነቃቃት፣ የስራ እድል በመፍጠርና የሆቴሎችን ቱሪዝም አገልግሎት የላቀ በማድረግ ተምሳሌት ናቸው ብለዋል። የኢትዮጵያ ስካይላይት ሆቴል የደረሰባቸው የተረከባቸው ፕሮጀክቶችም የአገልግሎት ጥራትን ለማሳለጥና ለማስጠበቅና በአካባቢው ላሉ አገልግሎት ሰጪዎች ምሳሌ ለመሆን የሚያስችሉ መሆናቸውን ተናግረዋል። የሀገርን የቱሪዝምና ሆቴል አገልግሎት ጥራት ከፍ ለማድረግና የሀገርን ገጽታ ለመገንባት ትልቅ እድል እንደሆነም ነው ያነሱት።
ከቱሪዝም አንጻር አንደኛው በጣም አስፈላጊው የአገልግሎት ጥራት ነው። ከዚህም አንጻር እንግዲህ ልክ በስካይላይት እንዳረገው የኢትዮጵያ አየር መንገድ ግሩፕ በዚህም አዲስ በተመረቁትም የገበታ ፕሮጀክቶች የሚሰጣቸውን service ኦች ጥራት ከፍ በማድረግ የሀገራችንን የ service quality ከፍ እንደሚያደርግ ይጠበቃል። ስለዚህ በማስተዋወቅም በገጽታ ግንባታም ጥሩ ጥሩ ተወዳዳሪ መዳረሻዎችን በመጨመርም አንጻር እንዲሁም የ service ጥራት ላይም ከፍተኛ አስተዋጽኦ ይኖራቸዋል የሚል እምነት አለኝ።